ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን አፈወርቅ አለሙ ሐዋሳ በቀጥታ መስመር ላይ ይገኛል። ከእሱ ጋር የተወሰነ ቆይታ የምናደርግ ይሆናል። አፈወርቅ፣ እንደምን አምሽታል? እስኪ አጠቃላይ ሐዋሳ ከተማ ላይ እየተከናወኑ ያሉ የልማት የኮሪደር እንቅስቃሴዎች ምን ይመስላሉ? አጠቃላይ የሚዲያ tour እንቅስቃሴውንስ እንዴት ታዘብክ? ለተመልካቾች መረጃዎቹን አጋራለን።
እንደምን አምሽታችኋል። ውቧ ከተማ ሐዋሳ ላይ ነኝ ያለሁት። ሐዋሳን እንግዲህ ብዙዎቻችሁ እንደምታውቋት በሐይቁ ላይ የተዝናናችሁ አብዛኞቹ ኢትዮጵያውያንና ከዛም ውጭ የተለያዩ ቱሪስቶች እዚህ አካባቢ ላይ ጊዜያችሁን ያሳለፋችሁ በብዛት ታውቋታላችሁ። ከዛ ውጭ እንግዲህ ከሐይቁ በሚገኘው አሳም እንግዲህ ተመግባችሁ የምታውቋት በጣም ታሪካዊት ውብም ከተማ ነች ሐዋሳም። ፍቼ ጨምበላላንም መታችሁ ያከበራችሁ ሐዋሳን በደንብ ነው የምታውቋት ብለን እናስባለን። እንግዲህ አሁን ደግሞ ከጀርባዬ በምትመለከቱት መልኩ ሐዋሳ ከዚህ ቀደም ከነበራት ገጽታዋ ከፍ ብላ ተውባ ተሞሽራ ነው ያለችው። እንግዲህ የኮሪደር ልማት ስራን ስንመለከት አዲስ አበባን በቅድሚያ ሞሸረ፣ አስዋበ፣ ደረጃዋን እንድትጠብቅ አደረገ። ከዛ በኋላ ደግሞ ወደ ክልል ከተሞች ደግሞ ተሞክሮ እንዲሰፋ በመደረጉ ሐዋሳም በአንደኛ ዙር የኮሪደር ልማት ስራዋ 2.2፣ መጀመሪያ 1.2 ነበረ ኪሎ ሜትር ነበረ የታቀደው፣ ግን ከእቅድ በላይ 2.2 ኪሎ ሜትር አጠናቃ ጠቅላይ ሚኒስትር አብይ አህመድ በተገኙበትም ማስመረቋን እናስታውሳለን። በሁለተኛው ደግሞ ከዛ ብዙ ተምራ የ5.6 ኪሎ ሜትር እና እንዲሁም ደግሞ ከ2.6 ቢሊዮን ብር በጀት ስራዎችን አሁን እያቀላጠፈች ትገኛለች ማለት ነው። ሐዋሳ የተዋበች ደረጃዋንም ከዚህ በፊት ከምናውቃት በተሻለ መልኩ ከፍ እያደረገች ያለች ከተማ ነች። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲነግሩን እንግዲህ እንግዳ ጋብዤላችኋለሁ። እንግዳችን የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ ናቸው። ከጥቂት ደቂቃዎች በፊት ለብዙ መገናኛ ብዙኃን ሀሳብ አጋርቶ ነበር። አሁን ደግሞ የኤኤምኤን እንግዳ ለመሆን ፈቅደዋልና ከእሳቸው ጋር ጥቂት ቆይታ የማደርግ ነው የሚሆነው። እንግዲህ ከጥቂት ደቂቃ በፊት ተገናኝተን ነበር። አሁን ደግሞ ለኤኤምኤን ሀሳቦትን ለማጋራት በልዩነት ማለት ነው ስለተገኙ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ በዚህ እድል ስላገኙ።
መልካም፣ እንግዲህ ሐዋሳን ከዚህ ቀደም ከምናውቃት አሁን ደግሞ የኮሪደር ልማቱ ሌላ ገጽታን እያላበሳት ይገኛል እና የወጪ ቆጣቢ በሆነ መልኩ ግንባታውን ለማከናወን፣ ከዛ ውጪ ደግሞ የከተማዋን የቱሪዝም ፍሰቱንም ከፍ ከማድረግ፣ ደረጃዋን እንድትጠብቅ፣ ለዜጎቿም ወይም ደግሞ ለነዋሪዎችም ምቹ እንድትሆን ከማድረግ አንጻር ኮሪደሩ እየተጫወተ ያለውን ሚና በመጠኑ ቢገልጹልኝ።
አመሰግናለሁ። የኮሪደር ልማቱ በአዲስ አበባ በሀገራችን መዲና የተጀመረና በክልል ከተሞች ደረጃ በስፋት ተሞክሮ ተወስዶ እየተሰራ የሚገኝ ነው የሚሆነው። በዚሁ መነሻ የሐዋሳ ከተማ አስተዳደር ከራሳችን ነባራዊ ሁኔታ ኮሪደር ሲባል ለሐዋሳ ምንድን ነው ትርጉሙ፣ ምኑን ነው መስራት የሚገባን የሚለውን በራሳችን ተጨባጭ ሁኔታ ይዘን መስራት የቻልንበት ወቅት ነው። እንደሚታወቀው የሐዋሳ ከተማ ስያሜዋንም ያገኘችው ከሐይቁ ነው። ሐይቁን መነሻ አድርጋ በሰፋፊ መንገዶቿና በአረንጓዴ በጽዳት የምትታወቅ ከተማችን ናት። በሀገራችን ካሉ ስመጥር ከተሞች አንዷ መሆን የቻለች፣ በከተሞች ውድድርም ለተከታታይ ለ9 ዙር በቀዳሚነት ማሸነፍ የቻለችና በአረንጓዴና በውስጧ በነበረው የተቀናጀ መሰረተ ልማት ግንባር ቀደም መሆን የቻለች ከተማ ናት። አሁን ላይ የኮሪደር ልማቱን በእኛ ተጨባጭ ሁኔታ 1.2ቱን አቅደን ከመንቦ እስከ ሪፈራል ያለውን 2.2ቱን በቅርቡ አስመርቀን ክቡር ጠቅላይ ሚኒስትር ባለበት ለአገልግሎት ክፍት ማድረጋችን ይታወሳል። ይህንን ስራ በዋናነት ሰፋፊ የእግረኛ መንገድ፣ የ vehicle lane፣ የአረንጓዴና የተለያየ የአካለ ጉዳተኞችንም ጨምሮ fountain ና የ public toilet ን አካቶ የተቀናጀ በሚሆን አግባብ መስራት የተቻለ ነው። ይህ ስራ የመጀመሪያው ዙር አንደኛው ትልቅ ልምድ ያገኘንበት፣ በቀጣይ ዙር በሁለተኛ ደረጃ የጀመርነውን 5.6 ኪሎ ሜትር ከዚሁ ተምረን ከዚሁ ባገኘነው ልምድ መነሻ ጥንካሬውን የማስቀጠል፣ ጉድለትን አርሞ በተሻለ ፍጥነት ለመጨረስ እድል የሰጠን ኮሪደር ሆኖ ነው የተገኘው። ይህ አካባቢ ለየት ያለ ወደ ሪፈራል አደባባይ የሚወስድ ከቲቲሲ ቀጥሎ ያለ ቦታ ነው። ይህ ቦታ ከዚህ ቀደም ብዙ ሰዎች ሊያውቁት ይችላሉ።
በዚህ አግባብ የመዝናኛ አካባቢ ያልነበረ ነው። በአካባቢው አልፎ አልፎ የጤና ተቋማቶች በተለያየ አግባብ ይገኛሉ። ነገር ግን በዚህ አግባብ ሰፍቶ ለምቶ ለጎብኚዎች በተለይ ለነዋሪዎች የመዝናኛ ቦታ ሆኖ አገልግሎት የሰጠ አልነበረም። ከመኪና ጋር ሲጋፉ የሚሄዱበት ሁኔታ ነው የነበረው። ይህንን ታሪክ መቀየር ተችሎ ዛሬም ላይ በዚህ አግባብ ሰው ሲዝናና፣ እግረኛው በእግሩ፣ ሳይክል የሚነዳ በሳይክሉ፣ ሁሉ ህፃናትን ጭምር ይዞ መጥቶ ሲጫወቱ ከማየት የበለጠ ደስታ የለምና ከተሞቻችንን በዚህ ደረጃ ምቹ በማድረግ የመጀመሪያ ለነዋሪዎቻችን ምቹ የማድረጉን ሳቢ የማድረጉን ስራ አጠናክረን ጀምረናልና በዚሁ ባገኘነው ልምድና ነዋሪዎቻችን ሲደሰቱ አይተን ከዚህ የበለጠ ደስታ የለምና ቀን ማታ እንድንሰራ አቅምም የፈጠረን ልምድም ያገኘንበት ሆኖ ነው የተገኘው። በዚህ ኮሪደር ላይ በመንቦ ላይ ለየት ያለ የመብራት system ነው የተጠቀምነው። እንደምታዩት የሲዳማን ባህል የሚገልጽ የስሙዳን ቅርጽ የያዘ፣ የእንሰትንም ቅርጽ የያዘ፣ ቅጠልንም ጨምሮ በተዋበ መልኩ ወጪ ቆጣቢና በሚያምር ዲዛይን ተሰርቶለት የቀረበ ነውና ይህ በሀገር ውስጥ የተመረተ ነው። ከውጭ ቢገባ ብዙ ስንት 3-4 እጥፍ ወጪ ሊያስወጣ የሚችል በሀገር ውስጥ በማምረት በዚሁ መጠቀም መቻላችን እጅግ በጣም ጠቀሜታን ያስገኘልን ነው። እዚህ ላይ መንቦ ኮሪደር ላይ የተጠቀምነው አጠቃላይ በሀገራችን በአዲስ አበባና በእኛ አነስተኛና ጥቃቅን አነስተኛ ደረጃ የተመረተ ስራን የተጠቀምነው። በዚህ አቅሙ አለን፣ ቴክኖሎጂ አለን። ይህንን መጠቀም ነው። ከውጭ ብቻ የምናመጣ ሳይሆን ባጭሩ የተቀናጀ ስራን መስራት ከቻልን ውጤታማ ማድረግ የሚቻል ልምድ የተገኘበት ነው የማነሳው። ከዛ ባሻገር የህንፃዎች ቀለም፣ የመብራትና የተለያዩ ስራዎችንም በማቀናጀት ነው ይህ ውበት ሊመጣ የቻለው። መንገድ ብቻውን የመንገድ ውበት ሊሆን ይችላል። የመብራቱና የህንፃዎቹ ዲዛይንና ቀለሙ የተቀናጀ ሲሆን ነው የተሟላ ሊሆን የሚችለውና በዚሁ መነሻ ህብረተሰቡ ተባብሮ በራሱ ገንዘብ ወጪ አውጥቶ የመብራት system ኡንና ቀለሙን በራሱ በማዘጋጀት የተሻለ ከተማን የቱሪዝም ቦታን ማድረግ ተችሏልና ይህ ትልቅ ልምድ ያገኘንበት ነው። እዚህ ያገኘነው ልምድ ወስደን በ5.6ቱም በስፋት እየሰራን እንገኛለን። ሐዋሳን የቱሪዝም መዳረሻ ከፍ ለማድረግ እየሰራን ነው። ሐዋሳ ቤታችሁ ነው። ሁላችሁም ኑ። ባለፈው የገብርኤል በዓል ላይም ከ2 ሚሊዮን በላይ ህዝብ የታደመበት እጅግ በጣም ታሪካዊ ኩነት በሰላማዊ ሁኔታ የተጠናቀቀበት ማሳያ ነው። ስለዚህ የሰላም ደሴት መሆን ትችላለችና የኢትዮጵያውያን ሁሉ መኖሪያ የሆነች ሐዋሳ ናት፣ ሲዳማ ናት። ሁላችሁ ኑ እላለሁ። እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ። የሐዋሳ ከተማ ከንቲባ መኩሪያ መካሻ ለነበረውት ጊዜ ጊዜ ይስጥልኝ። አመሰግናለሁ።
አመሰግናለሁ። መልካም ጊዜ።
ተመልካቾች እንግዲህ በዚህ መልኩ ነው ሐዋሳ እየተሞሸረች የምትገኘው። ከሐይቁ አካባቢም ያለው ነገር ቀደም ብለንም ለመመልከት ሞክረን ነበረ። እዛ አካባቢ ያለው ጉሬዛ ከሰው ልጅ ጋር እንግዲህ ተላምደው በሚገርም ሁኔታ የሚገርም ስሜትን የሚፈጥር ነው። ሐዋሳን እንግዲህ ለመጎብኘት ከዚህ ቀደም ይመጡ የነበሩት ቱሪስቶችና እንዲሁም ደግሞ ለተዝናኖት ሐዋሳን የሚመርጧት ደግሞ አሁን በሰፋ መልኩ ኮሪደሩ ደግሞ እየሞሸራት ይገኛል። እዚህ ውስጥ እንግዲህ ቀደም ብሎ ለመገናኛ ብዙኃን በሰጡት መግለጫቸው ከንቲባው እንግዲህ ከአዲስ አበባም ሰፊ ልምድ ስለመቀሰሙም አንስተዋል። ሐዋሳ ተሞሽራለች፣ ተውባለች። ምሽትም በዚህ መልኩ ዜጎች የሚዝናኑባት ትርፍ ጊዜያቸውን የሚያሳልፉባት እየሆነች ትገኛለች። ለጊዜው የያዝኩት መረጃ ይህን ይመስላል። አመሰግናለሁ።
መልካም ባልደረባችን አፈወርቅ ላደረስከን መረጃ እጅግ አድርገን እናመሰግናለን። ባለህበት መልካም ምሽት ተመኘን። በዚሁ ተመልካች